እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን የምናየው የሴቷ ብልት ጠበብ ብሎ የሚገኝበትን position ነው። እንግዲህ ይህ ሰውዬ ምንድነው position position አበዛብን ልትሉ ትችሉ ይሆናል። ነገር ግን በግንኙነት ጊዜ ቁልፉ የሆነ የደስታ ምንጭ ያለው position ላይ ስለሆነ ነው። ስለዚህ የሴቷ ብልት በደንብ ጠባብ ሆኖ የሚገኝበት፣ እንዲሁም ብልቷ መጥበቡ ብቻ ሳይሆን G spot ቷ በደንብ የሚገኝበት position አለ። እነዚህም ፖዚሽኖች ሁለት አይነት ፖዚሽኖች ናቸው ለዛሬ ማብራራላችሁ። በዛ ልክ በተለይ በደንብ ሴቷም ጥሩ የሆነ የወንዱን ብልት በውስጧ በደንብ feel እያደረገችው፣ especially አጭር ብልት ያለው ሰው እንኳን ቢሆን በደንብ feel እያደረገችው እሷም እንድትረካ ወንዱም የተሻለ እርካታ ላይ እንዲደርስ የሚያደርግ ነው። ሊታወቅ የሚገባው ነገር ምንድን ነው? የሴቷ ብልት እንደዚህ የሚለጠጥና ተመልሶ በቦታው የሚመለስ ነገር ነው። ነገር ግን የወንድ ብልት ግን እንደዛ አይደለም። አንዴ ብልት stretched ከሆነ፣ erect ከሆነ ከዛ በኋላ further የሚጨምር ነገር አይሆንም። ስለዚህ ነገር ግን የሴቷ ብልት ግን የሚለጠጥና የሚመለስ ስለሆነ የሚጨምርና የሚቀንስ ነው። ስለዚህ best angle አግኝታችሁ በደንብ ጠባብ የሆነ position ላይ ለመድረስ ምንድን ነው ማድረግ ያለባችሁ የሚለውን ነው። የመጀመሪያውን position እንያ። Okay፣ እንግዲህ የመጀመሪያው position የሚሆነው ምንድን ነው? ይህም position አልጋ ላይ ልትጠቀሙት ትችላላችሁ። እንዲሁም ሶፋ ላይም ብትጠቀሙት safe ነው። ከሁለት አንዱ የሚመቻችሁ መርጣችሁ መጠቀም ትችላላችሁ። ምንድነው የሚሆነው? እንግዲህ ሴቷ በደንብ ትተኛለች። አንገቷ አካባቢ ላይ ትራስ ብታደርግ ይመከራል። ከዛ completely የምታደርገው ምንድነው? እግሮቿን ወደ ላይ ታነሳለች። እግሮቿን ሁለት እግሯን ወደ ላይ አንስታ የወንዱ ደረት ላይ ታደርጋለች። ስለዚህ በዛን ሰዓት ወንዱ በእግሩ በርከክ ብሎ ብልቱን በደንብ penetrate አድርጎ ማስገባት ይችላል። በተለይ በተለይ እግሯን ወደ ላይ በምትሰቅል ጊዜ በተለይ ለሴቷ ያለው ስሜት ልነግራችሁ አልችልም። ሞክራችሁ የምታውቁ ሴቶች ሀሳባችሁን ልታጋሩን ትችላላችሁ። ስለዚህ በደንብ እግሯን ወደ ላይ ሰቅላ፣ እግሯን በምትሰቅልበት ጊዜ ደግሞ ትንሽ እንደዚህ bend ማድረግ ወይም በደንብ ወደ እሷ በታጠፈ ቁጥር G spot ቷን ማግኘት ይችላል ማለት ነው። ነገር ግን በደንብ እግሯን ያው እንግዲህ stretch በምታደርግበት ጊዜ ትንሽ የማይመቻት ከሆነ ግን የተወሰነ ቀጥ ወደ ላይ ማድረግ፣ ወደ ላይ ቀጥ ማድረግ፣ ነገር ግን ትንሽ በታጠፈ ጊዜ ወይም እግሯ ወደ ላይ ተነስቶ ወደ ጭንቅላቷ ማለት ነው ወደ አናቷ ትንሽ በታጠፈ ጊዜ ይሄ እንደ C አይነት shape በሚሰራ ጊዜ በደንብ የተሻለ angle ማግኘት ትችላላችሁ። እሷም በደንብ ደስ የሚል እርካታ ላይ መድረስ ትችላለች ማለት ነው። እግሯን ከፍ አድርጋ በምታነሳበት ሰዓት በደንብ ጠባብ የሆነ ብልት ያገኛል ማለት ነው። ለሴቷም በደንብ የወንዱ ብልት ሲገባ እርካታ ላይ እንድትደርስ የሚረዳት position ነው። እሺ፣ ሁለተኛው position የሚሆነው ምንድነው? አሁን የምታደርገው ሴቷ basically ሴቷ በእንብርክክ ትሆናለች። በእንብርክክ አልጋ ላይ በእንብርክክ ትሆንና ይሄ እንደ doggy አይነት style ነው ማለት ነው። በእንብርክክ ከሆነች በኋላ ምንድን ነው የምታደርገው? ከወገቧ ትንሽ ጎንበስ ማለት አለባት። ሰበር አድርጋ ስታደርግ ይሄ ብልቷ በደንብ እንዲወጣ ይላል። ስለዚህ more penetrate ያደርጋል። Penetrate ማድረግ ብቻ ሳይሆን G spot ቷን ማግኘት ይችላል። ስለዚህ በግንኙነት ጊዜ፣ በ penetration ጊዜ ወንድ ልጅ ደግሞ የሴቷን ብልት ማግኘት ከቻለ በጣም በጣም successful የሆነ ሴክስ ማድረግ ይችላል ማለት ነው። እንግዲህ እዚህ ላይ በደንብ ልትረዱት የሚያስፈልገው ነገር እርግጥ የብልት መጠን ልዩነት ሊያመጣ ይችላል የሚለው ጥያቄ ከጠየቃችሁኝ እውነት ነው፣ ልዩነት ያመጣል። ነገር ግን ሁል ጊዜ ትልቅ ብልት ያለው ሰው ጥሩ ወሲባዊ ግንኙነት ማድረግ ይችላል ማለት ግን አይደለም። ስለዚህ አጭር ብልት ያለው የተሻለ ትልቅ ብልት ካለው ሊያደርግ የሚችልበት መንገድ አለ። ይሄኛውን መንገድ ምንድን ነው እንግዲህ? የተሻለ perform በማድረግ። Perform የሚያደርገው ደግሞ እንዴት ነው? በእነዚህ ፖዚሽኖች በመጠቀም በደንብ ሴቷንም እርካታ ላይ እንድትደርስ ያደርገዋል። እሱም በግንኙነት ጊዜ ሰፊ የሆነ ብልት አገኘው እንደዚህ ሆንኩኝ የሚል disappointment ውስጥ እንዳይገባ በደንብ ጥሩ የሆነ penetrate አድርጎ ጥሩ የሆነ position፣ tight የሆነ ወይም ጠባብ ብልት ማግኘት እንዲችል ይረዳዋል ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ እቺ አጠር ያለች ቪዲዮ ናት። ሀሳብ፣ አስተያየት፣ ጥያቄያችሁን እንደተለመደው በ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን የምናየው የሴቷ ብልት ጠበብ ብሎ የሚገኝበትን position ነው። እንግዲህ ይህ ሰውዬ ምንድነው position position አበዛብን ልትሉ ትችሉ ይሆናል። ነገር ግን በግንኙነት ጊዜ ቁልፉ የሆነ የደስታ ምንጭ ያለው position ላይ ስለሆነ ነው። ስለዚህ የሴቷ ብልት በደንብ ጠባብ ሆኖ የሚገኝበት፣ እንዲሁም ብልቷ መጥበቡ ብቻ ሳይሆን G spot ቷ በደንብ የሚገኝበት position አለ። እነዚህም ፖዚሽኖች ሁለት አይነት ፖዚሽኖች ናቸው ለዛሬ ማብራራላችሁ። በዛ ልክ በተለይ በደንብ ሴቷም ጥሩ የሆነ የወንዱን ብልት በውስጧ በደንብ feel እያደረገችው፣ especially አጭር ብልት ያለው ሰው እንኳን ቢሆን በደንብ feel እያደረገችው እሷም እንድትረካ ወንዱም የተሻለ እርካታ ላይ እንዲደርስ የሚያደርግ ነው። ሊታወቅ የሚገባው ነገር ምንድን ነው? የሴቷ ብልት እንደዚህ የሚለጠጥና ተመልሶ በቦታው የሚመለስ ነገር ነው። ነገር ግን የወንድ ብልት ግን እንደዛ አይደለም። አንዴ ብልት stretched ከሆነ፣ erect ከሆነ ከዛ በኋላ further የሚጨምር ነገር አይሆንም። ስለዚህ ነገር ግን የሴቷ ብልት ግን የሚለጠጥና የሚመለስ ስለሆነ የሚጨምርና የሚቀንስ ነው። ስለዚህ best angle አግኝታችሁ በደንብ ጠባብ የሆነ position ላይ ለመድረስ ምንድን ነው ማድረግ ያለባችሁ የሚለውን ነው። የመጀመሪያውን position እንያ። Okay፣ እንግዲህ የመጀመሪያው position የሚሆነው ምንድን ነው? ይህም position አልጋ ላይ ልትጠቀሙት ትችላላችሁ። እንዲሁም ሶፋ ላይም ብትጠቀሙት safe ነው። ከሁለት አንዱ የሚመቻችሁ መርጣችሁ መጠቀም ትችላላችሁ። ምንድነው የሚሆነው እንግዲህ ሴቷ በደንብ ትተኛለች። አንገቷ አካባቢ ላይ ትራስ ብታደርግ ይመከራል። ከዛ completely የምታደርገው ምንድነው? እግሮቿን ወደ ላይ ታነሳለች። እግሮቿን ሁለት እግሯን ወደ ላይ አንስታ የወንዱ ደረት ላይ ታደርጋለች። ስለዚህ በዛን ሰዓት ወንዱ በእግሩ በርከክ ብሎ ብልቱን በደንብ penetrate አድርጎ ማስገባት ይችላል። በተለይ በተለይ እግሯን ወደ ላይ በምትሰቅል ጊዜ በተለይ ለሴቷ ያለው ስሜት ልነግራችሁ አልችልም። ሞክራችሁ የምታውቁ ሴቶች ሀሳባችሁን ልታጋሩን ትችላላችሁ። ስለዚህ በደንብ እግሯን ወደ ላይ ሰቅላ፣ እግሯን በምትሰቅልበት ጊዜ ደግሞ ትንሽ እንደዚህ bend ማድረግ ወይም በደንብ ወደ እሷ በታጠፈ ቁጥር G spot ቷን ማግኘት ይችላል ማለት ነው። ነገር ግን በደንብ እግሯን ያው እንግዲህ stretch በምታደርግበት ጊዜ ትንሽ የማይመቻት ከሆነ ግን የተወሰነ ቀጥ ወደ ላይ ማድረግ፣ ወደ ላይ ቀጥ ማድረግ፣ ነገር ግን ትንሽ በታጠፈ ጊዜ ወይም እግሯ ወደ ላይ ተነስቶ ወደ ጭንቅላቷ ማለት ነው ወደ አናቷ ትንሽ በታጠፈ ጊዜ፣ ይሄ እንደ C አይነት shape በሚሰራ ጊዜ በደንብ የተሻለ angle ማግኘት ትችላላችሁ። እሷም በደንብ ደስ የሚል እርካታ ላይ መድረስ ትችላለች ማለት ነው። እግሯን ከፍ አድርጋ በምታነሳበት ሰዓት በደንብ ጠባብ የሆነ ብልት ያገኛል ማለት ነው። ለሴቷም በደንብ የወንዱ ብልት ሲገባ እርካታ ላይ እንድትደርስ የሚረዳት position ነው። እሺ፣ ሁለተኛው position የሚሆነው ምንድነው? አሁን የምታደርገው ሴቷ basically ሴቷ በእንብርክክ ትሆናለች። በእንብርክክ አልጋ ላይ በእንብርክክ ትሆንና ይሄ እንደ doggy አይነት style ነው ማለት ነው። በእንብርክክ ከሆነች በኋላ ምንድን ነው የምታደርገው? ከወገቧ ትንሽ ጎንበስ ማለት አለባት። ሰበር አድርጋ ስታደርግ ይሄ ብልቷ በደንብ እንዲወጣ ይላል። ስለዚህ more penetrate ያደርጋል። Penetrate ማድረግ ብቻ ሳይሆን G spot ቷን ማግኘት ይችላል። ስለዚህ በግንኙነት ጊዜ፣ በ penetration ጊዜ ወንድ ልጅ ደግሞ የሴቷን ብልት ማግኘት ከቻለ በጣም በጣም successful የሆነ ሴክስ ማድረግ ይችላል ማለት ነው። እንግዲህ እዚህ ላይ በደንብ ልትረዱት የሚያስፈልገው ነገር እርግጥ የብልት መጠን ልዩነት ሊያመጣ ይችላል የሚለው ጥያቄ ከጠየቃችሁኝ እውነት ነው፣ ልዩነት ያመጣል። ነገር ግን ሁል ጊዜ ትልቅ ብልት ያለው ሰው ጥሩ ወሲባዊ ግንኙነት ማድረግ ይችላል ማለት ግን አይደለም። ስለዚህ አጭር ብልት ያለው የተሻለ ትልቅ ብልት ካለው ሊያደርግ የሚችልበት መንገድ አለ። ይሄኛው መንገድ ምንድን ነው እንግዲህ? የተሻለ perform በማድረግ። Perform የሚያደርገው ደግሞ እንዴት ነው? በእነዚህ ፖዚሽኖች በመጠቀም በደንብ ሴቷንም እርካታ ላይ እንድትደርስ ያደርገዋል። እሱም በግንኙነት ጊዜ ሰፊ የሆነ ብልት አገኘው እንደዚህ ሆንኩኝ የሚል disappointment ውስጥ እንዳይገባ በደንብ ጥሩ የሆነ penetrate አድርጎ ጥሩ የሆነ position፣ tight የሆነ ወይም ጠባብ ብልት ማግኘት እንዲችል ይረዳዋል ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ እቺ አጠር ያለች ቪዲዮ ናት። ሀሳብ፣ አስተያየት፣ ጥያቄያችሁን እንደተለመደው በ comment ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ።